ሰላም ሰላም፣ ውድና የተከበራችሁ ውድ ተከታታዮቼ እንዴት ናችሁ? ልጅ ሰላማችሁ ይብዛ ባላችሁበት ሁሉ መልካም፣ ሁሉ ሰላም፣ እግዚአብሔር ይመስገን። እኔ ጋር ሁሉ መልካም ነው። ተከታታዮቼ በጣም ይቅርታ ኮተት በዝቶ ክፍሌ ማለት ነው ዝርክርክ ብሏል። በቃ ማስተካከል አልቻልኩም፣ ስራ ላይ ነበርኩና ደግሞ ጠባብ ናት። ያው ኢትዮጵያ ለመሄድ ወደፊት እያሰብ ስለሆነ አንዳንድ እያልኩ ዕቃ እየገዛሁ ተጠራቅሞብኝ አልጋ ልብሶች ምናምን ናቸው። አቧራ እንዳይለብሱ ብዬ በፌስታል አድርጌው ነው ማለት ነው። እና እንዳይደብራችሁ ብዬ ነው። ያው ትከታተል ማለት ተከታታዮች ታውቃላችሁ፣ እነ ማዳም ቤት የሚሰሩ ስራ ስለሚበዛብን ብዙ ጊዜ control አላረኩትም ራሴን። እና ዛሬ ይዤላችሁ የመጣሁት በሮመዳን ምክንያት ይሄ ባሉ ሮመዳን ጾሙ ከመያዙ በፊት መብራት እቃ ቅናሽ ነበር። የኤሌክትሪክ እቃ ቀንሶ ነበር። ያው ታውቃላችሁ አረብ ሀገር ስድስተኛ ወር ላይ እና 10ኛ ወር ላይ እቃ ይቀንሳል። ልብሶችም ሆነ እቃ ይቀንሳሉ ማለት ነው። እሱን አጋጣሚ በመጠቀም እኔ አንዱ ይሄ የቡና ማሽን ነው። የ5 ብር ቅናሽ ነው። 5 ብር ማለት በኩዌት 1800 አካባቢ ነው። 1800፣ 1500 አካባቢ የዋጋ ቅናሽ ማለት ነው። ሳገኝ ገዛው። ሻርፕ ነው እና አሪፍ እቃ ነው ማለት ነው። የቡና በጣም ስለምወድ ላውጣው ወይስ ልተው? እስኪ ላውጣውና ከእናንተ ጋር ነው እኔ የማየው። እና የገዛው 9 ብር ነው ማለት ነው። 15 ብር ምናምን የሚሸጥ የነበረውን 9 ዲናር። ያው ግን ብዙ ይናገራል። በቃ ይቀር፣ ማውጣት ማስገባት እንዳያደክመኝ ማለት ነው። ያው ይሄ ነው እቃው፣ ይሄ ማለት ነው። ፊልም ላይ አይቼው ነው ግን ወፈፍ አድርጎ ነው የገዛው። ፊልም ላይ አይቼው በጣም ወደድኩትና እንዴ ለምን አልገዛም? ትዕግስት እንዴ ከማን አንሳለሁ እና እንደዛው ማለት ነው። ሌላ ደግሞ ይሄ ያው ካርጎ ለማድረግ እያሰብ ስለሆነ አጠቃላይ ነው የሚሄደውና እዚህ እንትን አስለቅቄ ምንድነው ኤምባሲ የሚያስጽፉት ወረቀት አለ አይደለ? ለቃችሁ ስትሄዱ አስከንስዬ ማለት ነው። ይሄ ነው፣ 10 ኪሎ ነው። ያው ቻይና ነው ግን power ኡ ስንት ነው? 1200 ነው። እና 10 ኪሎ ነው የሚፈጨው ነው የሚሉት። ስጋ፣ ሽንኩርት ምናምን ይላሉ ግን ያው ይህን ይመስላል ማለት ነው። የምታዩት ይህን ይመስላል። መፍጫው ይሄ ነው፣ ይሄ ነው ማለት ነው። ይሄ ደግሞ የዋጋ ቅናሽ ስላለው ነው የገዛሁት። ውስጡ ይህን ይመስላል። 10 ኪሎ እንኳን አይፈጭም፣ ውሸት ነው። 10 ኪሎ እኮ በጣም ብዙ ነው። ይሄ 10 ኪሎ ይፈጫል እንዴ? እንግዲህ ለማንኛውም ይጠቅማል። Steel ነው፣ ኒኬል ነው ማለት ነው። ውስጡ ደግሞ ባለ ስንት ጥርስ ነው? ባለ አራት ጥርስ ነው። እና ይህን ይመስላል። ያው ባል ምናምን ሲሆን በሰላም ሀገር ልግባና በሰላም ደግሞ ከቀረጥም ከምን ነፃ ሆኖ ክዳኑ ይሄ ነው ማለት ነው። ይሄ ደግሞ 17 ብር የሚሸጥ የነበረው 12 ብር በኩዌት ማለት ነው። 12 ብር 1400፣ 1300 ነው 10 የሚመነዘረው፣ 2000ም አይሞላም በኢትዮጵያ ማለት ነው የገዛሁት። እና በጣም አሪፍ እቃ ነው ገዛው ማለት ነው። መንግስታችን ፈጣሪ ያራራልና የካርጎ አስተያየት ታረጉልን ማለት ነው። ሌላው ደግሞ ይሄ ደግሞ የውሃ ፓናሶኒክ ነው። ተገልብጦ ነው እናንተ ከሚታየው። እኔ ጋር ፓናሶኒክ ነው። እንትን የውሃ ማሞቂያ 1 ሌትር ያ 2 ሌትር በሉት፣ 1 ሌትር 700 ምናምን ነው። 2 ሌትር በሉት 300 ሚሊግራም ነው የሚቀር፣ ሚሊ ሌትር ነው የሚቀር፣ ሚሊግራም አልኩኝ። እና አንድ ይሄ ነው። ይህም ቀንሶ ነው ብቻ ዋጋ ቅናሽ ሳገኝ ነው የገዛሁት። ቅናሽ ነው፣ ሁሉም አለው ቅናሽ ቅናሽ ማለት ነው። ቢያንስ ኪሎና እንትኑን ይችልልኛል እዛ ከፍለው ማለት ነው። ካርጎ አድርጌ አላውቅም። ይሄ ደግሞ ንኬል በንኬል ነው እንደምታዩት። አልከፍተውም፣ ጠጋ አድርጌ ያሳያቸዋለሁ። ይኸው ፓናሶኒክ ነው። ይሄም አሪፍ እቃዎች ናቸው። እንደማውቀው ከሆነ የቆየ እንትን ነው። አዳዲስ የመጣልኝ ፓናሶኒክ፣ ሶኒ። እንደውም ታስታውሱ ከሆነ ኢትዮጵያ ቴሌቪዥን ምናምን ሁሉ ድሮ ልጅ ሆኜ እሰማ ነበር ሶኒ ሲባል። ሳምሰንግ፣ ኤልጂ የሚባሉ እንትኖች በጣም አሪፍ ናቸው። ዋጋቸውም ውድ ነው። ይሄ ስንት piece ነው ያለው? እኔም ከእናንተ ጋር ነው ልብ የማየው። ሶስት ነው ያለው። ሶስት አለው። የፈለጋችሁት እንትን ማለት ትችላላችሁ። የራሱ በጣም ውድ ነው የገዛሁት። ይሄ እንደምታውቁት እንደ አቅም አለ። እኔ ግን ይሄን የገዛሁት 30 ዲናር ማለት ወደ ቀንሶ ወደ 27 ዲናር ነው ምናምን የገዛሁት። 30 ዲናር ማለት 3000፣ 3000፣ 6000 ብቻ ወደ 10,000 አካባቢ ይደርሳል ማለት ነው። በጣም ውድ ነው። ግን እንትኑ መፍጫው ብረት አይደለም፣ ማይካም አይደለም፣ እንትን ነው፣ የስጋ መፍጫው የሚመስል ንኬል ነው እቃው ማለት ነው። እና እንትኑ ደግሞ ኃይሉ ደግሞ እንደምታዩት የቱ ጋር ነው ተጽፏል እንዴ? ያው 1000 ነው። የማድቀቅ ኃይሉም በጣም ኃይለኛ ነው ማለት ነው። የፈለጋችሁትን ቅመማ ቅመም ምን መፍጨት ትችላላችሁ። ለምሳሌ ቤት ውስጥ እንደ ተልባ ኢትዮጵያ ምንም ምንም ስንፈልግ ቤት ውስጥ ማለት ነው። ሙቀጫ በተለይ አሁን ኮንዶሚኒየም ቤት ምናምን ያላቸው ሙቀጫ ምናምንም ምንም ስለማይችሉ መውቀጥ እንደዚህ ትንሽ ነገሮችን ይፈጫል ማለት ነው። ሌላ ደግሞ ይህ ደግሞ አወቃችሁ። እውነት ለመናገር እንዳስቁብኝ ይኸኛው አሰራር እንዴት እንደሚያበስል እራሱ አልችልበትም፣ ግን በጣም ስለምወደው ነው የገዛሁት። በእንትን አለ፣ በጋዝ ምንድን ነው የሚባለው? Cooker ነው ምንድን ነው የሚባለው? እሱ ነው ደግሞ የኤሌክትሪኩ ማለት ነው። ይሄ ራሱ ዋንዛ ነው፣ ዋንዛ ነው። Made in China ነው መሰለኝ። 6 ሊትር ነው የሚለው። 6 ሊትር ግን አሁን ይይዛል? ውሸት ነው። 6 ሊትር እኮ በጣም ብዙ ነው። እንደምታዩት ነው ማለት ነው። ግን manual ኡን አይቼ ኢትዮጵያ ስሄድ ያው እንትን ማለት እችላለሁ ቀስ ብዬ ማለት ነው። እና ይሄ ደግሞ የገዛሁት ስንት ቢሆን ጥሩ ነው? 3000 ብር ነው በኢትዮጵያ ማለት ነው። 10 ብር በኩዌት። ይሄ እንደምታውቁት እንደ እቃው እንደ company ው ስም ይለያያል እንጂ በጣም ውዶች ናቸው እንደዚህ አይነት ነገር። እኔ ግን የዋጋ ቅናሽ አግኝቼ ነው ማለት ነው የገዛሁት። እና እስኪ በሰላም ይግባ ብላችሁ መርቁልኝ። ግን አሁን አይደለም የሄደው፣ ጌታ ጌታ ያውቃል መቼ እንደሚሄድ ማለት ነው። እሺ፣ ብሬ እንዳለ ጭፍጭፍ አድርጌ ጨርሻለሁ። እሺ፣ ሌላ ደግሞ ይሄ ደግሞ ነፍሴ ነው ደግሞ ነፍሴ ነፍሴ ይሄኛው ነፍሴ የእውነት አትጠይቁኝ። እንደዚህ ወደው ዕቃ የለም። ይሄ አዲስ እንትን ነው። ይሄ ያወቃችሁ በእንትን የሚያበስለው ማለት ነው። ያለ ዘይት ያለ air fryer ነው ምናምን ነው የሚባለው እና አረቦች ይጠቀሙበታል። ዘይት ምንም አልጨምሩም። ድንች የፈለጋችሁትን ነገር ያበስላል ማለት ነው። ከታችሁ ነው የምትተውት፣ ሰዓት ትሞሉለታላችሁ። ከዛ ራሱን ታውቁታላችሁ። አብዛኛው ይህን ማያውቅ የለም መቼም አረቦች ቤት አይጠፋም ነገር ማለት ነው። ዘይት ምናምን ስለማያስፈልገው እኔ ደግሞ ድንች የሚጠላለን የድንች ፍቅር ስላለኝ ያው አሁን እየከፈትኩት ነው። ውይ፣ እንዴት ነው የሚወጣው? እስኪ ላይ እኮ ነው። ይሄንን ካውጥቼ ሊወስድ ነው። 6 ሊትር ነው። 6 ሊትር ነው። ከእናንተ ጋር ነው አውጥቼ ማየው፣ እናንተ ጋር ነው። ብዙም ትልቅ አይደለም። የሚያስጠላው ነገር ቻይና የሚባል ነገር በጣም ነው የምፈራው። ቶሎ ቶሎ ነው የሚበላሸው። ግን made in China ነው። ላይ ነው ተቹ ማለት ነው። በ touch ነው የምንጠቀመው። መብርሃኔን አሁን ኪዳነ ምሕረት እናቴ ላይ ነው። እዚህ ጋር ነው የምንጠቀመው፣ የምንነካካቸው ነገሮች ናቸው። አንዳንዱ እንዲህ የምታዞሩት እና ይሄን ይመስላል ውስጡ ማለት ነው። የዚህ ማለት ነው። ይሄ ነው ግን ትንሽ ናት እናንተ፣ ትልቅ መስሎ ነበረ። ይሄን የገዛሁት 20 ብር ነው። እውነት ለመናገር ይሄን ኢትዮጵያ እነዚህ እቃ ምናምን እንትን እያሉ የሚለቁ አሉ አይደል? ዩቲዩብ ላይ 18 ሺህ ብር ሲሉ ነው የሰማሁት ማለት ነው። 18 ሺህ ብር ታውቃላችሁ፣ ኢትዮጵያ ማለት ነው። እኔ ግን የገዛሁት 20 ብር ነው፣ 20 ዲናር ማለት ነው። በአጠቃላይ 7 ሺህ ምናምን ቢሆን 8 ሺህ አይሞላም። ግን 17 18 ሺህ ብር ይሉታል ይህንን ማለት ነው ኢትዮጵያ ውስጥ። ግን እኔ የፈራሁት አሁን እንዴት እንዴት አድርጌ እንደምወስደው ነው። በጣም ነው የሚያስፈራው። እንትን ያው መንግስት እንትን ካርጎ ማለት ቀረጥ ማለት ነው። አየር መንገድ ቀረጥ በጣም ነው የሚያስፈራው። እና ይህን ይመስላል። እስኪ መርቁልኝ። ቤት ወጪ ነኝ ማለት ነው። በሰላም ይግባልሽ በሉ። ግን አሁን አይደለም እኮ የምሄደው። ወይ ይህን ቪዲዮ መታየት እናንተ ትቀድሙኛላችሁ። ኮተቱ ግን እንዳይደብራችሁ እህቶቼ ማለት ከኋላ የምታዩት ነገር ማለት ነው። እና በጣም ነው እቃ መወደው። ሌላውን ደግሞ የገዛሁትን ጉድ እብደቴን ታዩታላችሁ ምን እንደመስል። ይህን ቪዲዮ ካያችሁ በኋላ ሌላ በተከታታይ እለቅላችኋለሁ የገዛሁትን ማለት ነው። በቃ ብር በወር በወር ደግሞ ስቀበል ቶሎ ብዬ እቃ ነው የምገዛው። አሁን ፈጣሪ ያርግብኝ አምላኬ ሲጠብቀኝ። አሁን ማዳም በሆነ ነገር ተጣልታኝ ማለት ነው የላ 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 ብትለኝ ምን አባቴ ነው የሚጠቅም? አንዳንዴ እንደዚህ አስባለሁ። የእውነት ከምር እውነቴን ነው። በቃ ገዝቼ ገዝቼ አሁን ምንድን ነው የሚውጠኝ እላለሁ። በሆነ ነገር ካስከፋዋት ማለት ነው መብቷ እኮ ነው። ግን ገዝቼዋለሁ። በቃ አለቀ። የት አባቱ ሁሉም ይቀራል ብዬ ይቀር ከፈለገ ላቤ ነው የሰው ያምጣ እንጂ እኔ ብዙ ጊዜ ቀርቶብኛል። ችግር የለውም። ያ የተመንት ምንድነው ነው ይሄ ነው ማለት ነው። ኧረ ብዙ እኮ ነው፣ ይሄ ብቻ አይደለም። ሌላውን ደግሞ ሰሞኑን እለቅላችኋለሁ ቪዲዮ የገዛሁትን እብደቴን ኦንላይን እየጠለፉ ምን ያክል ኪሳራም እንደመጣ ማለት የምፈልገውን ሳይሆን የማልፈልገውን እኔ ትልቁን ስፈልግ እነሱ ትንሹን ሰብስበው እያመጡልኝ የተሰበረ እቃ ሁለት ሶስት ብለውኝ አንድ ሳላይ እኔ ደግሞ በችኮላ እቀበልና ገባና ከሄዱ በኋላ ነው ማየው። ከዛ በኋላ ወሬ አላበዛም ብዬ ዝም እላለሁ እንጂ ብነግራቸው ሰዎችም እንትን ይሉኛል። የኦንላይን እንትን እያልኩ ማለት ነው፣ order እያረኩ ማለት ነው። እና በቃ እንዲህ ስሰበስብ ነው የምውለው። አላውቅም እንዴት እንደምሆን አላውቅም። ፈጣሪ ብቻ ግን ሰብስቤዋለሁ። እና ውድ ተከታታዮቼ የዛሬው ቪዲዮ ይህን ይመስላል። ምን ነበር አውጥቼ ላሳያችሁ የነበረው? ይህን ነበር መክፈት እንትን አለኝ። አሁን ከከፈቱት መዝጋቱ ራሱ ጣጣ ነው። ይኸውም አልዘጋልኝ ብሏልና ለዛ ነው አልዘጋሁም፣ ከፍቼ አላሳየኋችሁም ማለት ነው። ይህ እንዴት ነው? የቡና ማሽኑን በጣም ስለምፈልገው ፈልግ ነበር ማየት በቃ ይሁን እና ይህን ይመስላል። ሌላ ደግሞ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ ባላችሁበት። እንግዲህ ከወደዳችሁ subscribe፣ like አድርጉት፣ አበረታቱ። እርስ በራሳችን እንበረታታ። አረብ ሀገር መንሰራ እህት ወንድሞች አበረታቱ። ሰላም ሁኑልኝ ባላችሁበት።